ይችን ዕለት ባሰብኩ ቁጥር አእምሮዬ ላይ የሚመላለስ አንድ ጥያቄ አለ። የጌቶች ጌታ ከእንስሳት መካከል ለምን አህያን የክብር ዙፋኑ አድርጎ ተቀመጠባት? ዛሬ በዕለተ ሆሳዕና ጥያቄ መልስ ያገኛል። አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን አደረሳችሁ ውድ የዩቲዩብ ተከታታዮቼ። በቅድሚያ ይቅርታ እየጠየኩኝ የጥያቄን መልስ የሚሰጡኝ አባት ዛሬ በፎቶ እንጂ በአካል ሊቀርቡ ስላልቻሉ ወዲሁ ቀደም ብዬ ይቅርታዬን እጠይቃለሁ። ሰላም እግዚአብሔር ይብዛሎት አባታችን።
አሜን አሜን። ላንተም ይብዛል ልጄ።
እስቲ ስለ ሆሳዕና የዐቢይ ጾም ስምንተኛ ሰንበት ስለሆነው ጥቂት ይበሉን።
ሆሳዕና ሆሳዕና የሚለው ቃል በዕብራይስጥ ሆሼዕና የሚል ሲሆን ትርጉሙም እባክህ አሁን አድን ማለት ነው። ይህ ቃል በዘመነ ብሉይ በቀደምት ነቢያት ዘንድ የተለመደ ቃል ነው። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅናን፣ በእግዚአብሔር ስም የሚመጣ ብሩክ ነው። መዝሙረኛው ዳዊት እንዳለው የሆሳዕና በዓል ጌታችን ኢየሱስ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም ሲገባ የሚቀድሙትና የሚከተሉት ሕዝብ በተለይም ወጣቶችና ሕፃናት ሆሳዕና ለዳዊት ልጅ፣ ሆሳዕና በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና ሆሳዕና በአርያም በማለት ጌታችንን በክብር መቀበላቸውን የሚታወስበት በዓል ነው። በዓሉም ሆሳዕና የሚለውን ስያሜ ያገኘው በዕለቱ ከተዘመረው መዝሙር ነው።
አባታችን ሁልጊዜ ጥያቄ የሚፈጥርብኝ ነገር እንደው ለጌታችን ፈረስ እያለ እንደ ወርዶ ወርዶ አህያይቷ እንዴት ተመረጠች?
ልጄ አህያይቱ የተመረጠችው በአራት ምክንያት ነው። አንደኛውም በነብዩ ዘካርያስ የተደረገውን ትንቢት ለመፈጸም ነው። እንዲህ ይላል ትንቢቱ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል እንዳለው። አዎ፣ ሁለተኛው ምክንያት ደግሞ የሰላም ንጉሥ መሆኑን ለማመልከት ነው። ይኸውልህ የኔ ልጅ፣ እስራኤላውያን በባህላቸው ዘመኑ ዘመነ ምሕረት ሲሆንላቸው አባቶቻቸውን በአህያ ጀርባ ተቀምጠው ይታዩ ነበር። ጌታም እውነተኛ የሕሊና ሰላም ይዤላችሁ መጣው ሲለን በአህያ ጀርባ ላይ ሆኖ ወደ ቤተ መቅደስ ተጉዟል። አዎ፣ ሶስተኛው ምክንያት ደግሞ በሌላ በኩልም በአህያ ጀርባ መቀመጡ ህቡዐ ምስጢር አለው። በአህያ ጀርባ የተቀመጠ ሰው ሌላውን አሳዶ አይዝም፣ እርሱም ሮጦ አያመልጥም። በዚህም ጌታችን በእምነት ለሚፈልጉት የሚገኝ ቅርብ ሲሆን በእምነት ለማይፈልጉት ግን የማይገኝ መሆኑን አስተምሮናል። ሌላኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱ ውርንጭላ ላይ ተቀምጦባት አራተኛው ምክንያት ትህትናን ለማስተማር ነው። አዎ አየህ፣ የአህያ ጀርባ ያልናቀ ጌታችን ትሁት ስብዕናና የተሰበረ ልቡና ወዳለው ሰው ዘወትር ይጓዛል። የተዋረደውንና የተሰበረውን ልብ አይንቅም። አዎ አሃ፣ አሁን ገባኝ። አህያይቱ ግን የማን ናት አባታችን?
አህያዋማ ሌባ ሰርቆ ነበር ያሰራቸው ከነውርንጭላዋ። ከዛም ጌታ ሁለት ሐዋርያትን ልኮ ፈታችሁ አምጧቸው አላቸው። ማንም አንዳች ቢላችሁ ጌታዋ ይፈልጋታል በሏቸው ብሎ አዘዘ እና ለዚህ ታላቅ ክብር አበቃት። በዚህ ታሪክ ላይ ጌታችን ሌባ የሆኑት
የዲያብሎስ ምሳሌ ሲሆኑ አህያዋ ደግሞ የአዳምና የሔዋን ምሳሌ ናቸው። ፈተው ያመጧት ሐዋርያት ደግሞ የካህናት ምሳሌ ናቸው። ደግሞ ዲያብሎስ ከእግዚአብሔር ሰርቆ በኃጢአት ማሰሩን ለማሳየት ሐዋርያት ፈተው እንዳመጧቸው ካህናትም ከኃጢአት ማሰሪያ ፈተው ወደ ጌታ እንደሚመልሱን ለማጠየቅ ነው። ገባህ የኔ ልጅ? አዎ አዎ አባታችን ገብቶኛል። ከሆሳዕና ረድኤት በረከት መድኃኔዓለም ክርስቶስ ያድለን። አሜን አሜን። አባታችን ያድለን።
ከብዙ በጥቂቱ ከአባታችን ጋር የነበረው ቆይታ ይህን ይመስላል። እንደኔ ጥያቄ የሆነባችሁ ሰዎችም መልስ እንዳገኛችሁ አልጠራጠርም። ስለነበረም ቆይታ የልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር